ሰላም ሰላም ውድ የ YouTube channel ተከታታዮች፣ እንዴት ናችሁ? በዛሬው ፕሮግራም የማስቃኛችሁ እጅግ የተለየችና አስገራሚ ሀገር ናት። ፍጹም ግብር የማታስከፍል፣ ለሕክምናና ለትምህርት ፍጹም ክፍያ የማትጠይቅ፣ ለዜጎቿ ገንዘብ የምታድል፣ ዋና ቀለባቸው የሆነው ሩዝ በነፃ የሚታደልና የሚትረፈረፍ ነው። ሁሉ ሞልቶ ከመትረፍረፉ የተነሳ የሀገሬው ንጉሥ ሱልጣን ሐሰን አልቦካሽ የወርቅ ሶፍት የሚጠቀምባት፣ የኤዥያው ብዙ ያልተወራላት ወደ ብሩናይ እናቅና። አብራችሁን ቆዩ። በቅድሚያ ግን ለዚህ የ YouTube channel አዲስ ከሆናችሁ የ YouTube ቻናሌን subscribe አድርጋችሁ የደውል ምልክቱን ንኩት፣ ቪዲዮንም like አድርጉት። አስተያየት ካላችሁ ደግሞ መጨረሻ ላይ comment አድርጉልኝ። አሁን ወደ ቪዲዮ እንግባ። ብሩናይ 5760 የቆዳ ስፋት ሲኖራት 8.9% የሚሆነው ደግሞ የሀገሪቱ ክፍል በውሃ የተሸፈነ ነው። ሀገሪቱ መልካም እድል ያጋጠማቸው ለጥሩ ኑሯቸው እዚህ ተፈጠሩ ያላቸው 423,196 ያክል ነዋሪዎች እስከ አምና ድረስ ያለው data ተመዝግቧል። በዓለማችን አምስተኛው ሀብታም ሀገር መሆኗን መረጃዎች ያሳያሉ። በዘውዳዊ አገዛዝም የምትተዳደር ናት። የአውሮፓውያን የዲሞክራሲ ንዝንዝ፣ የአሜሪካ የዲሞክራሲ መጠዝጠዝ ፍጹም አይሰማትም። እነሆ አሁንም ድረስ በንጉሳዊና በዘውዳዊ አገዛዝ የምትተዳደር ሀገር ናት ብሩናይ። ዜጎቻቸው የእስልምና እምነት ተከታዮች ናቸው። ከዕዳ ነፃ የሆነች ሀገር ናት። ብሩናይ የስሟ ትርጓሜ የሰላም መገኛ ማለት ነው። ብሔራዊ ቋንቋቸው ደግሞ ማሊያ ይሰኛል። ሱልጣን ሀጅ ኡመር አሊ በ1951 በአውሮፓውያን አቆጣጠር ብሩናይ በእንግሊዝ ነፃ ስትወጣ የብሩናይ የመጀመሪያ ንጉስ ሆኗል። የንጉሱ ልጅ ሱልጣን ሐሰን አርቦካ መምህር ተቀጥሮላቸው በንጉሳዊ ስርዓት በቅምጥል ያደጉ ሲሆኑ እንደ አውሮፓውያን አቆጣጠር በ1967 በእንግሊዝ ሀገር በጦር መኳንነት ተመርቀው በዚህም አልበቃውም በእንግሊዝ ሀገር ትምህርታቸውን ለመቀጠል እያሰቡ በነበረበት ወቅት ወደ ሀገርህ ቶሎ ድረስ የሚል መልእክት ከአባታቸው ደረሳቸው። በአባታቸው በቀረበላቸው ጥሪ መሰረት ወደ ብሩናይ ተመልሰው ያልጠበቁትና ያላሰቡትን ዘውድ ተደፋላቸው። የአባታቸውን የንግስና ወንበር ወራሽ ሆኑ። ይሄ ሁላ ሲሆን የ21 ዓመት ጎረምሳ ነበሩ። ንጉሱ አባቱ በሕይወት እያለ የተሾመውን ሱልጣን ሐሰን አልቦካ ከንግስናው በኋላ ግን ልጁና አባት ሊስማሙ አልቻሉም። አባት ከኋላ ሁነው ይህ ነገር ልክ አይደለም፣ በዚህ መንገድ ነው ሀገሪቷን መምራት ያለበት ሲሉ፣ ልጅ ደግሞ አንዴ ንግስናውን አስረክበከኛልና በአሻኝ ብመራው ምን አለ እስቲ ተወኝ ሲሉ መልሰዋል። የቤተ መንግስቱ ጭቅጭቅ ከአጥር ወጥቶ የሀገሪቱ ሚዲያ ጆሮ ደረሰ። በመጨረሻም ታዲያ አባቱ ተሸንፎ ልጅ ሀገሪቱን እንዲመራ እድሉን አግኝቶ አንዴ ያስረከባትን ሀገር አስረክቧልና ይበቃዎታል በማለት ጣልቃ በመግባት ዞር ያሉት አባት በልጃቸው የስልጣን ዘመን ጥረት ታዲያ ይሄው አሁን ያለችበት ደረጃ በቅታለች። ይቺ በዓለማችን አምስተኛ ሀብታም ሀገር ብሩናይ ዋነኛ የገቢ ምንጫቸው ነዳጅ ነው። በቀን 107,000 በርሜል ነዳጅ የምታመርተው ብሩናይ 25.7 ሚሊዮን ኪዩቢክ ሜትር ጋዝ በዓመት ታወጣለች። በዚህ ገቢ ዋነኛ ተጠቃሚው ንጉሱና የንጉሱ ቤተሰቦች ብቻ ናቸው። ንጉሱ የ21 ዓመታቸው ስልጣን የያዙበት ሀገር እስካሁን ያለምንም ተቀናቃኝ ላለፉት 50 ዓመት መርተዋታል። ቤተ መንግስታቸውም በስፋትና በውድነት ከዓለማችን እኔ ነኝ ያለ ነው። ውስጡ ከ1788 ክፍሎች ዋጥ አርጎ ይዟል። ከነዚህ መካከል 257 መታጠቢያ ክፍል ሲሆን አምስት የመዋኛ ገንዳ አሉት። ግቢው 800 መኪናዎች የሚቆሙበት ቦታ ያለው ሲሆን ቤተ መንግስቱ አምስት ዋና ዋና በር አሉት። ቤተ መንግስቱ ሙሉ በሙሉ በወርቅ ያጌጠ ነው። መጸዳጃ ቤቱም ሆነ መታጠቢያ ቤቶቹ በወርቅ የተሰሩ ናቸው። የመታጠቢያ ቤት መጸዳጃ ሳይቀር በወርቅ የተሰራ ነው። የመጸዳጃ ቤቱ ሶፍት ሳይቀር በወርቅ የተለበጡ ናቸው።
ሱልጣን ሐሰን አልቦካ ለመኪና የተለየ ፍቅር አላቸው። ሲገዙ ውድና ቅንጡ የተባሉ መኪናዎች ነው የሚገዙት። እስካሁን ድረስ 5 ቢሊዮን ዶላር ግምት ያላቸው 7000 መኪናዎች በእጃቸው ላይ ይገኛል። 604 በትዕዛዝ የተሰሩ Royal Style መኪናዎች አሏቸው። 574 በላይ ማርቼዲስ፣ 209 በላይ BMW፣ ከ382 በላይ ቤንቱ፣ 452 ፌራሪ፣ 29 ጃጓር፣ 21 ላምቦርጊኒ የተሰኘ ውድና ቅንጡ መኪናዎች አሏቸው። 17 የግል አውሮፕላን ባለቤትም ናቸው። የዓለማችን ውድ የሆነው አውሮፕላን ቦይንግ 747 የግላቸው አድርገውታል። ይህ አውሮፕላን ቦይንግ 747 ውስጡ ሙሉ በሙሉ በወርቅ የተለበጠ ነው። ሌላኛው ብዙዎችን ያነጋገረው ጉዳይ እዚህ ጋር አውሮፕላኑ ተገዝቶ የአውሮፕላኑን የውስጥ ክፍል በወርቅና በአልማዝ ለማቆጥቆጥ የወጣው ወጪ አውሮፕላኑን ለመግዛት ከወጣው ወጪ በላይ ሆኖ በርካቶችን አነጋግሮ ነበር። የአውሮፕላኑ አብራሪ ማን ነው ካላችሁ እራሱ ነው፣ ንጉሱ ሱልጣን ሐሰን አልቦካሽ ነው። ሌላኛው ብዙዎችን ያነጋገረውና በጣም የሚገርመው ነገር ለንጉሱ 50 ዓመታቸው ስቴዲየም ተገንብቶላቸው፣ ልብ በሉ ለስፖርታዊ ክንውን አይደለም ያልኳችሁ፣ የንጉሱን በዓል ለማክበር ግዙፍ ስቴዲየም የተሰራ ነው። በዚህ ልደታቸው ቀን የማይክል ጃክሰን የተቀነቀነላቸው ሲሆን ለዚህ ስራ የልደቱ ኮንሰርት ብቻ 17 ሚሊዮን ዶላር ከፍለዋል። የጎልፍ አድናቂ የሆኑት ንጉሱ ጎልፍ ጨዋታ ለሚያስተምራቸው መምህራቸው 2 ሚሊዮን ዶላር ይከፍሉታል። ሱልጣን ሐሰን አልቦካ ሶስት ሚስቶች በተለያዩ ጊዜ አግብቷል። 12 ልጆችም አፍርቷል። ንጉሱ ለራሱ ከሚያስበው በላይ ነው ለሀገሩም ሰው እንደሚያስብ ነው የሀገሩ ሰው የሚናገረው። የዚህ ሀገር ሰው ከሆናችሁ ፍጹም ረሃብ አያውቃችሁም። ድሎት ምርጫችሁ ነው። ችግር፣ ስቃይ የሚባል ነገር የብሩናይ ዜጋ በስም ሰምተውት እንጂ ቀርቧቸው ፈጽሞ አያውቅም። የእነሱ ቀለብ የሆነው ሩዝ በነጻነት ይታደላል። ሲታደል ለሁሉም ይዳረሳል እና መስገብገብ የሚባል ነገር የለም። በየቤቱ በየአካባቢው ይታደላል፣ ሞልቶ ይትረፈረፋል። እዚህ ሀገር አንድ ሰው መማር ከፈለገ ክብር የሚገባው ተስፋው የሚያስቃና እንደሆነ ይገመታል እና በሚገባ ተምሮ እስኪጠናቀቅ አንዳችም እንኳን ክፈል ተብሎ አይጠየቅም። ሳትጨነቅ አንተ ብቻ ተምረህ ትምህርት ላይ አተኩረህ በወጪው ነገር እያሰብክ የወጪው ነገር አያሳስብክ ይባላል። ቀናም ምላሽ ከመንግስት እስከ ታች ማህበረሰብ አለው። ቤት መስራት አስባችሁ የቤተሰብ ነገር አስጨንቋችሁ ሊሆን ይችላል። ይህ ግን ለብሩናይ ተረት ተረት ነው። እንብዛም አይታሰብም። ቤት ለመስራት ማሰብ እንጂ ማመልከች ጽፋችሁ ማስገባት ብቻ ነው የሚጠበቅባችሁ። ዋና የሀገሪቱ ዜጋ ከሆናችሁ ይበቃል ቤት ለመገንባት። ቤታችሁን ለመስራት የገንዘብ ድጎማ ከመንግስት ይደረግላችኋል። ትበረታታላችሁ። አስቡት፣ ሰርታችሁ ከምታገኙት የጤናም ይሁን የትምህርት ጭራሽ የቀለብ ወጪ ሳይኖርባችሁ ቤት ልትሰሩ ስትሉ ደግሞ አጋዥ ሲኖራችሁ፣ ይህ ከእድልም በላይ እድል ነው። በብሩናይ ዜግነት ማግኘት። ምዕራባዊ ሆኑ አሜሪካውያን ነዳጁን ይፈልጉታል እና ሀገሪቱን አይነኩም፣ አይጠጓትም። በክብር ከሩቅ ብሩናይ እንዴት ነሽ የሞልቃቆቹ የደልቃቆቹ ሀገር ይሉታል። እሷም በኩራት ወርቋ ተንፈላሳ ለሽ ብላ ታድራለች። ነገሩ እንዲህ ነው። ሲኖርክ ትከበራለህ። ዓለም በብዙ ልዩነት የተሞላች ሆና ከላይ እስከታች በብዙ ነገር እያስተናገደች ነው። ስለ ብሩናይ ከሰማችሁ በኋላ ከዚህ ቀድሞ ስለ ሀገሪቷ ታሪክ የምታውቁት የተሰማችሁን comment ላይ እንድታስቀምጡልኝ እየጠየኩኝ ስለተከታተላችሁኝ ከልብ እያመሰገንኩኝ